የቀጠናውን ሰላም ለማስጠበቅ ሲባል ብቻ ፕሬዚዳንት ኢሳያስ አፈወርቂ በእድሜም በመጃጃትም በአለማስተዋልም በአእምሮ ብክለትም ይሁን የአእምሮ ብክለትም ይሁን የአእምሮ ውግዘት ገጥሞት ስልጣኑን እንዲለቅ የጊዜ ገደብ ተሰጥቶታል። ኢሳያስ አፈወርቂ ምናልባት አናቅም፣ የሳምንት ጊዜ ይስጡት፣ የወር ይስጡት፣ የዓመት ይስጡት አናቅም። ግን በአስቸኳይ ስልጣኑን የሚያስረክብበት ቀን ጭምር ነው ተቆርጦ የተነገረው። ስልጣኑ ይለቃል አይቀርም፣ ይለቃል ስልጣኑ። እንግዲህ ተረካቢው ማን ነው ነው? አሁን ኤርትራ የታደለችው ምንድን ነው? ኤርትራን ያው ይሄው ቢለቅ፣ ኢሳያስ አፈወርቂ ስልጣኑን ቢለቅ ተረካቢ ኃይል አለ። ብርጌድ ንሓመዶሞች ህዝብ አስተባብረው፣ ወጣቱን አስተባብረው ሀገሪቱ ላይ ሰላማዊ የሆነ መሪ ያመጣሉ የሚል ግምት አለን። አንደኛ በወጣት የታጀቡ ናቸው፣ በብዙ ወጣቶች ናቸው። እዚህም ተቋማችን ውስጥ ገብተው ነው አይተናቸዋል። ሀሳባቸውን ከጎረቤት ሀገሮች ጋር ከቀጠናው በሙሉ ሰላም ነው የሚፈልጉት። በጣም የሚገርማችሁ ነገር ብዙ interview አድርገን ነበር። የትላንትናውን interview ከተከታተላችሁት የሰላም ሰው ሰላም ነው የምንፈልገው። በቃ ኤርትራ ከኢትዮጵያ ጋር ሰላም ካልሆነች፣ ከኬንያ ሰላም ካልሆነች፣ ከኡጋንዳ ሰላም ካልሆነች፣ ከምኑም ጋር ሰላም ካልሆነች ህዝባችን ተሰዶ ተሰዶ መንምኖ አለቀ። በቃ አለቀ። ኤርትራዊ አለቀ። ኤርትራ የሚባል በኤርትራ ውስጥ የለም አሉ። በቃ ያው ሳዋ የገባው ታፍኖ እሱም አጋጣሚውን ስላጣ ነው እንጂ already የለም። አጋጣሚውን ስላጣ ነው እንጂ እሱም የለም፣ አይቻልም የሚል ነው አቋማቸው። ስለዚህ የግድ ያስፈልጋል። በቃ መለወጥ አለበት። ሰውየው ጃጅቷል። አንዳንዴ እኮ እኛም እኮ ችግር አለብን እኮ፣ መፍረድ የለብንም። በእድሜ እንደነገርኳችሁ ነው። በእድሜ ጠና ስትል እድሜ ቁጥሩ ሲሄድ ማስተዋል ችሎታም የለም። ሰውየው አሁን ጃጅቷል። ያው ዝም ብሎ እያጀገኑት በአክቲቪስቶች የሚመራ ነው። አክቲቪስቶች ናቸው፣ የኤርትራ አክቲቪስቶች ናቸው ሞቅ ሞቅ የሚያደርጉት እንጂ ደህና መካሪ ቢያገኝ ኖሮ አሁን ገዳም ገብቶ ኤሎሄ ኤሎሄ ላማ ሰበቅታኒ እያለ ወደ ገዳም የሚገባበት ጊዜ ነበር። ያችኑ ነጠላ ጫማ አድርጎ ላይዋ ላይ ነጠላ ብቻ ደረብ አድርጎ ሄዶ እንደው ጸሎት አድርጎ ይመጣ ለእሱ ለእኛም እንደው ይደርሰን ነበር። እምቢ አለ ሰውዬው፣ ስልጣን አለቅም አለ። ለዚህ ነው እንግዲህ አሜሪካኖች አምረው በጊዜ ገደብ ቆርጠው ስልጣኑን እንድታስረክብ ያሉት። ለዚህም ደግሞ እንግዲህ ትናንትና እንዳያችሁት ባለፈውም ጫፍ ጫፉን ሚዲያ ላይ እንደሰራ ነው የአሜሪካን ሴናተሮች ሙሉ በሙሉ ብርጌድ ንሓመዶችን እውቅና ሰጥተው በአሜሪካን ሀገር ደረጃ ቁጭ ብለው ትልልቅ ሴኔተሮች ለመጀመሪያ ጊዜ፣ አሁን already የፖለቲካ ተቃዋሚ ምናምን በሙሉ ዘግቷል። የአሜሪካን ሴናተር ለመጀመሪያ ጊዜ ብርጌድ ንሓመዶችን የተቀበሏቸው እና በደንብ በክብር ቢሮ ሁሉ እዛው ተከፍቶላቸው እንቅስቃሴው ሁሉ በዛው ደረጃ ላይ እንዲሆን ተወስኖላቸው ድል በድል ሆኖ ነው የመጡት ወደዚህ። እና አሁንም አሜሪካኖች ትኩረት ሰጥተው እየሰሩ ያሉት በኤርትራ ጉዳይ ላይ ነው። አንደኛ ህዝቡም ራሱ አማሯል። ደጋፊዎቹ የነበሩት ራሳቸው እኮ አምረው እየተናገሩ ነው ያሉት። በቃ እያሉት ነው ያሉት። በቃ እስከ መቼ ድረስ ነው አንተ አርጅተህ እኛን አስረጅተህ የምትጫወትብን እያሉ ህዝቡ ራሱ ወጣ። የትናንት ደጋፊዎቹ በሙሉ ያች እንኳን በቀለው እንኳን ትናንትና ወጥቶ ትናንትና በየጊዜው እየወጣ እየጨፈጨፉት ነው ያሉት ሁሉ። ያው ቅምጦቹ ካልሆኑ በስተቀር፣ የዚህ ሻዕቢያ ቅምጦች ካልሆኑ በስተቀር ዋና ንጹህ ኤርትራዊ በሙሉ እያወገዙት እየመጡ ነው ያሉት። ይሄ እንዲያውም ያለው
ቀጠናው ጠባቂ የሚሆነው ይሄ approach ይበቃሃል አቶ
ይበቃል። ራሳቸው ኤርትራውያኖች ወጥተው አሜሪካኖቹን ባይሉ ራሳቸው ኤርትራውያኖቹ እየወጡ በቃ እያሉት ነው። አንድ የጃጀ ሽማግሌ እስከ መቼ ነው የቀጠናው ጠባቂ የምትሆነው ነው የሚሉት ያሉት። እኛ አይደለም፣ ራሳቸው ኤርትራውያኖቹ የተናገሩ ነው ያሉት። ይበቃል፣ በቃ። አሰብን የምታክል ሀገር ሰው አልባ ከተማ አደረጋት፣ ባዶ። ምጽዋን የሚያክል ሰው የላትም፣ ባዶ። አስመራን የምታክል ከተማ ባዶ። ነዋሪው በሙሉ ስደተኛ፣ 80% ኤርትራዊ ስደተኛ የሆነባት ሀገር ነች ያለችው። ስለዚህ ይበቃሃል፣ በቃ አሰደድከን፣ አዋረድከን፣ አስራብከን፣ አስቸገርከን። በሀገራችን እንኳን መቀበር አልቻል፣ ማግባት አልቻል፣ መደገስ አልቻል። ማን ስለሆንክ ነው አንተ? ይበቃሃል እያሉት ነው። በቃ እያሉት ነው ያሉት። ይኸው አዳምጥ።
ኢሳያስ አፈወርቂ፣ ለምንድን ነው የ70 ዓመት ልጅ ኤርትራዊ ሽማግሌ የቀጠናው ጠባቂ የሚሆነው?
አላውቅም።
ይሄ approach ስንት ኤርትራንን በላ፣ ስንት ኤርትራንን አሰደደ፣ የኤርትራዊነት መንነት destroy ያደረገው። ይበቃል። እኛ ሱዳን ሄደን መዋጋት አንፈልግም። ኢትዮጵያ ሄደን መዋጋት አንፈልግም። የትም ሄደን መዋጋት አንፈልግም። ኢኮኖሚያችን ማሻሻል እንፈልጋለን።
ኤርትራ ሰው የሚኖርባት ሀገር ማድረግ እንፈልጋለን። ይበቃሃል። ለምንድን ነው አገር ማትሰራው? 35 ዓመት ምንም ሳትሰራ በውጊያ ብቻ አለፈ። ከህወሓት ጋር ችግር ስላለ ነው ብለህ ታጃጅለን ነበር። አሁን መልሰህ ከህወሓት ጋር አንድ ሆነህ የኤርትራ ህዝብን ልታስጨርሰው ነው። ስማ፣ በኢሳያስ አፈወርቅ ለምንድን ነው?
በደንብ አድርጋችሁ አዳምጡት። ይሄ ልጅ እንኳን ትላንትና የኢሳያስ ቀንደኛ ደጋፊ ሆኖ ሲታገል ነበር። ኤርትራዊ ነው። እኛ የተናገርነውን ነገር እውነት ሆኖ አገኙት መሬት ላይ ወርዶ።